እንደምን ሰነበታችሁ ውዶች። ዛሬ የሚቀርብላችሁ በማሮ Gospel Ministry በኩል የእግዚአብሔርን ቃል የምናይ ይሆናል። ቃሉን እግዚአብሔር እንዲያስተምረን በጸሎት እንጀምራለን። በሰማይ ያለ ኃያል አምላክ፣ በሰማይ ተፈርተህ ተከብረህ የምትኖር ጌታ ሆይ፣ ዛሬ ያንተን ቃል ልንሰማ በፊትህ ቀርበናልና በመንፈስ ቅዱስ ኃይል እንድታስተምረን እንማጸንሃለን። ጌታ ሆይ፣ የሚሰሙትን በተለያዩ መንገድ ይህን ያንተን ቃል ለሚሰሙት ሁሉ እኛም ተምረን አንተን ጌታ ሆይ በእኛ ላይ ክብርህ ከፍ ከፍ እንዲል፣ ጌታ ሆይ ቃልህን ሰምተን ሰሚዎች ብቻ ሳንሆን ጌታ ሆይ በቃልህ ሕይወትን እንድንኖር አንተ እርዳን። በሰላም ስላቆየህን ጌታ ሆይ በሰላም ከኛ ጋር ሁን፣ በጌታ በኢየሱስ ስም። እሺ፣ ዛሬ በማሮ Gospel Ministry በሚስተር ያለው በኩል የሚቀርብላችሁ ይሆናል። ዛሬ የምናየው የቃሉ ርዕሳችን የእግዚአብሔር ቃል በሙላት ይኑራችሁ በሚለው ርዕስ ነው ቃሉን የምናጠናውና ይህን ጥቅስ የምናገኘው ቆላስይስ 3:16 ላይ ነው። እዛም የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ እንደተጻፈ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዘመርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይለናል። እና እግዚአብሔር ቃል በሙላት በአንድ ጎን የምናይ ብቻ ሳይሆን ሙሉን የእግዚአብሔርን ቃል በሕይወታችን እንድናስቀምጥና እንድናሳድር ነው ጌታ መንፈስ በዚህ ጊዜ የሚያስተምረንና በመዝሙርም ቢሆን በማስተማሩም ቢሆን እርስ በእርሳችን በምንማማርበት ጊዜ የእግዚአብሔር ቃል ምን ያህል በእኛ ውስጥ እየሰራ እንዳለና እንደሚሰራ በልባችን መዘመርና መማር በመንፈሳዊ ቅኔ በጸጋው መኖር እንዳለብን ነው ጌታ የሚያስረዳን። ይህን የምናደርግበት ጊዜ እግዚአብሔር በእኛ ላይ ምን ያህል በመንፈሳዊ ሕይወት እያደገን በምድር ላይ ባለንበት ጊዜ እግዚአብሔር ከእሱ ጋር የምናሳልፋቸው ጊዜዎች እንዲሁም እግዚአብሔር ጸጋውን እንደሚሰጠን ሁሉ የእግዚአብሔር ተቃራኒ የሆነው ሰይጣንም በዚህ ባለንበት ምድር በመኖሩ ይህን እያወቀን እግዚአብሔርን ሁል ጊዜ በመንፈሳዊ ሕይወታችን ማሰብ እንዳለብን፣ ሰይጣንን ሀሳቦች ወይም ሁኔታዎቹን አካሄዱን በምን ሁኔታ ማለፍ እንደሚያስፈልገን ነው እዚህ ጋር ቃሉም የሚያስተምረንና አንደኛ ቆሮንቶስ ላይ በ2:12ኛ በ2 ምዕራፍ 2 11ኛ ቁጥር ላይ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ማን ነው? እንግዲህ አንድ ሰው በውስጡ ያለውን በልቡ የያዘውን በራሱ መንፈስ ነው ማወቅ የሚችል። እንዲሁም ደግሞ እግዚአብሔርን መንፈስ በቀር እግዚአብሔር ውስጥ ያለውን የእግዚአብሔርን ሀሳብ ማወቅ እንደማንችል፣ እግዚአብሔር ለሰዎቹ ምን ማድረግ እንደሚፈልግ፣ በየትኛው መንገድ ለሰዎች እርዳታን መስጠት እንደሚፈልግ ሰዎችን የሚያገኝበት ዘዴዎች የተለያዩ እንደሆነ ይነግረናልና ይህን ደግሞ በእኛ ሕይወት ላይ የሚከሰቱ ነገሮች ምን የሰይጣን ነው የእግዚአብሔር ነው ብለን እንዳንስት ደግሞ የእግዚአብሔር ቃል ምን እንደሆነ በውስጥ ለይተን ማወቅ እንዳለብን ነው እዚህ ጋር የሚያስተምረንና በሰይጣን እንዳንታለል፣ በሰይጣን ሽንገላ ውስጥ እንዳንገባ እርሱን ሐሳብ ምን እንደሆነ ማወቅ አለብን። ምክንያቱም እግዚአብሔር ለልጆቹ መልካም ነገር እንደሚያስብ ሁሉ ሰይጣንም ለራሱ የራሱን ሰዎች ወደ ራሱ ለማምጣት ምን እንደሚያደርግ እናውቅበታለን ማለት ነው። ሌላው ደግሞ ሁለተኛ ቆሮንቶስ 2:17 ላይ እግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ እንደ ብዙዎች አይደለምና በቅንነት ግን ከእግዚአብሔር እንደተላከን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። እንግዲህ እንደዚህ ሲል እግዚአብሔርን ቃል በሌላ መንገድ ቀላቅለው የሚናገሩ እንዲሁም የእግዚአብሔር ቃል ምን እንደሆነ ለሌሎች ማስረዳት፣ ለሌሎች ማስተማር እግዚአብሔር ከእግዚአብሔር እውነተኛው ከእግዚአብሔር ቃል አቀላቅለው እንደሚያስተምሩ ይነግረናልና እንደ ሌሎች አይደለንም። በቅንነት የእግዚአብሔርን ቃል ማውራትና መናገር እንዳለብን ተልከን በእግዚአብሔር ፊት በክርስቶስ የምንናገረው ነገር በእግዚአብሔር ቃል በንጽህና መናገር እንዳለብን ለሌሎችም ማስተማር እንዳለብን ነው ጌታ የሚያስተምረን። ሌላው ደግሞ የቃሉ ሙላት እያንዳንዱን ቦታ ገብተን የምናይበት ይሆናል። የቃሉ ሙላት እግዚአብሔር ቃል በውስጣችን በሙላት በሚኖርበት ጊዜ የሰይጣን ሀሳብ ለይተን የእግዚአብሔርን ቃል ምን እንደሆነ ለይተን ማወቅ እንችላለን ማለት ነው። ሮሜ 10:13 ላይ የጌታን ስም የሚጠራ ሁሉ ይድናል ይላል ቃሉ። አዎ፣ እርግጠኛ ሆነን ማወቅ የምንችለው ነገር ቢኖር የእግዚአብሔር ቃል በውስጣችን በሙላት በሚኖርበት ጊዜ እኛ የእግዚአብሔር ልጆች የሆነን ምን እንደሚያስፈልገን እንዴት ነው ብለን መረዳት እንዳለብን ነው። ሌላ ቦታ ሄደን ደግሞ በምናይበት ጊዜ ማቴዎስ ወንጌል 7:21 ላይ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይለናል ቃሉ። በእርግጥ የክርስቶስን ስም መጥራት እንደሚያድነን ይዘን ብቻ የእሱን ስም ብቻ መጥራት እኛን ወደ ድነት ወደ ሰማይ መንግስት እንደማያደርሰን፣ በተጨማሪ ደግሞ የአባቱን ፍቃድ የእግዚአብሔርን ፍቃድ መፈጸም፣ ትእዛዛቱን መጠበቅ፣ በእርሱ መሄድ የሚለውን በውስጣችን መያዝ እንዳለብን ነው። ሌላው ደግሞ እግዚአብሔር በእኛ ላይ መስራት የሚፈልጋቸው ነገሮች ያውም በመታዘዝ ላይ የተመሰረተ ጸሎት መሆን አለበት። አገልግሎታችን ቢሆን ጸሎታችን ቢሆን በመታዘዝ ላይ ሕይወታችን ለክርስቶስ የተገዛ መሆን እንዳለበት ነው ቃሉም የሚያስረዳን። እዚህ ጋር መልእክት ለወጣቶች የሚለው 183ኛው ገጽ ላይ ሄደን በምናይበት ጊዜ እግዚአብሔር ቃል እዛም ይናገራልና በመጀመሪያ ግን ምሳሌ 28:15 ላይ ያለውን ሄደን፣ ዮሐንስ 15:7 ላይ ያለውን ሄደን ከዛ በኋላ ምሳሌ 28 ላይ ያለውን እናያለንና ዮሐንስ ወንጌል 15:7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። እንግዲህ እንደዚህ በሚልበት ጊዜ እኛ በእግዚአብሔር ቃል መኖር እንዳለብን፣ እኛ እግዚአብሔር ምን እንደሚወድ፣ እኛ የምንወደውን ነገር ደግሞ እግዚአብሔር እንደሚሰጠን ካሰበን በሱ ቃል በእግዚአብሔር ቃል መኖር እንዳለብን፣ እንዲሁም ምሳሌ 28:9 ላይ እንደሚለው ሕግን ከመስማት ጆሮን የሚመልስ ጸሎቱ እንኳ አጸያፊ እንደሆነች ይናገራል። ጸሎት የምንልበት ጊዜ ብዙ አገልግሎቶች ውስጥ ጸሎት አንዱ ነው። እንግዲህ የእግዚአብሔርን ሕግ ሳንሰማ፣ ለሱ ሳንገዛ፣ እግዚአብሔር የሚለውን ሳንሰማ ቀርተን ጸሎት የምንጸልይበት ጊዜ እግዚአብሔር እንደማይሰማንና ጸሎታችን እንኳ በእግዚአብሔር ፊት አስደሳች እንዳልሆነ ይናገራልና መታዘዝ እንዳለብን፣ ለእግዚአብሔር ሕግ መታዘዝ እንዳለብን መልእክት ለወጣቶች 183ኛው ገጽ ላይ ሰዎች መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብለው የሚጸልዩበት ጸሎት በሕይወታቸው መትግበር ካልቻሉ ልመናቸው ፍሬ ቢስ ይሆናል። ክርስቲያን አገልግሎት ላይ 291ኛ ላይ ገጽ ላይ ጸሎት በእግዚአብሔር ላይ ምንም አይነት ለውጥ ለማምጣት የታቀደ አይደለም። እኛን ከእርሱ ጋር ስሙም እንድንሆን ያደርገናል። ጸሎት የተግባር ቦታን አይወስድም። እኛ ከእግዚአብሔር ጋር ስሙም እንድንሆን ነው የሚያደርገን ጸሎትና እንዶ ብቻው ጸሎት ስራ እንደሚሰራ አድርገን ማሰብ እንደሌለብን ነው እዚህ ጋር ቃሉ የሚያስረዳን። እግዚአብሔርን ሕግ በሚረግጡበት ወቅት ሰዎች እንግዲህ እግዚአብሔርን ሕግ እየረገጡ ያለበት ጊዜ ነው። የእግዚአብሔር ሕግ በሚረገጡበት ጊዜ ወቅት የሕግ አውጪውን ስልጣን ይክዳሉ። ብዙዎች እንግዲህ የእግዚአብሔርን ሕግ እናውቃለን እያሉ፣ እግዚአብሔርን እናውቃለን እያሉ እግዚአብሔርን ሕግ የሚረግጡበት ጊዜ የእሱን ስልጣን፣ የሕግ ሰጪውን ስልጣን እንደሚረግጡ፣ ከእንጨትና ከድንጋይ ጣዖታት ቀርጾ ለማውጣት እንደሚቀል፣ የሐሰት ትምህርቶችና ቲዮሪዎችን ጣዖት ለማድረግ እንደዚሁ የቀለለ ነው። እግዚአብሔር በሐሰት በማንቋሸሽ ሰይጣን ሰዎችን ጌታ መጥፎ ጸባይ ያለው አስመስለው እንዲያስቡና የፈጣሪያቸውን እውነተኛ ባህሪ እንዳይገነዘቡ ይረዳቸዋል። በእግዚአብሔር ፋንታ የፍልስፍና ጣዖቶች ሞልተዋል። በቃሉ የተገለጸው፣ በክርስቶስ የታየውና በፍጥረታት ኃያልነቱ የተገለጸው ሕያው የሆነው እግዚአብሔር ግን በጥቂቶቹ ብቻ ሲመለክ ይታያል። ሰዎች ፍጥረትን እንደ እግዚአብሔር ሲያመልኩ ፍጥረት ሁሉ አምላክ ሆኖ ግን ካዳሉ። እንግዲህ ሰው ፍጥረትን እንደ እግዚአብሔር በሚያመልክበት ዘመን ውስጥ ነው ያለነውና ይሄ መሆን እንደሌለበት፣ ምንም እንኳ የተለየ መልክ ቢኖረም በዘመነ ኤልያስ በጥንታዊቱ እስራኤል የነበረው የጣዖት አምልኮ አይነት በዙሪያው የክርስትና ሃይማኖት ውስጥ ይታያል። የብዙዎች ጠቢባን፣ ፈላስፋዎች፣ ባለቅኔዎች፣ ፖለቲከኞች፣ ጋዜጦች አምላክ፣ የብዙ ኮሌጆች፣ ዩኒቨርሲቲዎች እንዲሁም አንዳንድ መንፈሳዊ ተቋማት አምላክ ወይም ፎኒዥያ የፀሐይ አምላክ ከሆነው በዓል የሚሻለው ጥቂት ብቻ ነው። የእግዚአብሔርን ሕግ መሻር የሚያስከትለው ውጤት እናውቃለን። ከዚህ በፊት ተሞክሮ ነበረ። እግዚአብሔር ያስቀመጠውን መቆጣጠሪያ ማፍረስ ወይም ማስወገድ የጨካኞች ገዢዎች መቀበል መሆኑንና ከዚህ በፊት በጥንት በዚያ ጊዜ ለዓለም ታይቷል። የጽድቅ ሚዛን በሚሻርበት ጊዜ የክፋት ልዑል ዲያብሎስ ስልጣኑን በምድር ላይ ይመሰርት ዘንድ መንገዱን ክፍት ይሆንለታል። መለኮታዊ ሕግ በምናውቅበት ጊዜ ኃጢአት ኃጢአት መስሎ አይታይም። ጽድቅም ተፈላጊነቱ አይኖረውም። ለእግዚአብሔር መንግሥት የማይገባ ሰዎች ራሳቸውን ለመግዛት ፈጽሞ የማይቻላቸው ናቸው። በእነርሱ ጠንቋዮች ትምህርት አማካኝነት በልጆቻቸውና በወጣቶቻቸው ልብ ያለመታዘዝ መንፈስ ይተካል። በዚህ አማካኝነት ሕገ ቢስና ስርዓት አልባ ህብረተሰብ ይፈጠራል። የእግዚአብሔርን ሕግ በማክበር በእምነታቸው ጽኑ በሆኑት ላይ በማፌዝ ስፍር ቁጥር የሌላቸው ሰዎች ዲያብሎስ ሽንገላን በጉጉት ይቀበላል። የእግዚአብሔር ትእዛዝ አቅልለው እንዲመለከቱ ሕዝቡን የሚያስተምሩ ሰዎች ያለመታዘዝን ፍሬ ለመልቀም ያለመታዘዝን ዘር እየበተኑ ናቸው። ሰዎች እንግዲህ ዛሬ ሕግ እግዚአብሔር ተሽሯል፣ የእግዚአብሔር መጠበቅ አይቻልም፣ እግዚአብሔር መጠበቅ አያስፈልግም፣ በቃ በጸጋ ድነናል ብለው ብዙዎች ለዘመናችን ባሉ ክርስቲያን ላይ አስተምሮን እያወረዱ ይገኛሉና ይህ ደግሞ የማይታዘዙ ሰዎች እንዲፈጠሩ ምክንያት በሆነበት ጊዜ ነው ያለነው እና ሰዎች የእግዚአብሔርን ሕግ እንዲንቁ የሚያስተምር ሰው አመፃን ዘርቶ አመፃን ያጭዳል። በመለኮታዊ ሕጎች ውስጥ የተደነገጉት ገደቦች በሙሉ ሲሻሩ ጥቂት ቆይተው በሰው የተሰጡትን ሕግጋት የሚያከብር አይኖርም።
ታማኝነት የሌላቸው ድርጊቶች የሰውን ሀብት መመኘትን፣ ሐሰትንና ማታለልን እግዚአብሔር ስለሚከለክል ሰዎች ለምድራዊ ብልጽግናቸው መሰናክል የሆነውን የእግዚአብሔርን ሕግ ይረግጣል። ነገር ግን እነዚህን ትእዛዛት ከመጣስ የሚገኘው ውጤት እነርሱ ያልጠበቁት ነገር ያመጣባቸዋል። ሕግ በሰዎች ላይ የሚጸና ባይሆን ኖሮ ለምን አንድ ሰው ለመተላለፍ ይፈራል? የእግዚአብሔር ሕግ በሚረገጥበት ጊዜ ንብረት ዋስትና አይኖረው። ሰዎች የጎረቤቶቻቸውን ንብረት በጉልበት ይነጥቃሉ። በኃይል የበረታውም ሰው ከሌሎች ሁሉ የበለጠ ባለጠጋ ይሆናል። ሕይወት ራሷን የተከበረች አትሆንም። ሌላው ደግሞ የቃሉ ሙላት በሚኖርበት ጊዜ ያዕቆብ ወንጌል ያዕቆብ መልእክት ላይ 2:14 ላይ ያለውና ሮሜ 3:27 ላይ ያለውን በምናይበት ጊዜ ምን አይነት ግንኙነት እንዳላቸው ያስተምረናል። ወንድሞች ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ይህን አይተን እንግዲህ ሰው በሕግ ወይም ስራ ከሌለው እምነት አለኝ ካለው ምንም እንደማይጠቅመው። ሌላው ደግሞ እዚህ ትምክቴ እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። እንግዲህ ይህን በምናይበት ጊዜ በውስጣችን በሙላት መግባት አለበት የእግዚአብሔር ቃል፣ በስራ መመካት እንደሌለብን፣ በዚህ ደግሞ የእግዚአብሔርን ሕግ ደግሞ መናቅ እንደሌለብን፣ ለእግዚአብሔር ደግሞ አስፈላጊ ስራዎችን መስራት እንዳለብንን ሁለቱንም አስታርቀን መሄድ እንድንችል ነው ይሄን የእግዚአብሔር ቃል በሙላት እንዲኖረን የሚያስተምረን ማለት ነው። በስራ እየሰራን የእግዚአብሔርን ጽድቅ ወይም ሕጉን ብቻ ይዘን ከሄደንና ጸጋውን ወደ ጎን ትተን በምንሄድበት ጊዜ የእግዚአብሔር ቃል በሙላት እንደማይኖረን ነው ቃሉ የሚያስረዳን። በክርስቲያኑ ዓለም ውስጥ ተቀባይነት ያገኘ ማንኛውም ሐሰት መለኮታዊ ስልጣን ሊቃወም አይችልም። ማንም ሰው እንግዲህ እኔ ስልጣን አለኝ፣ እኔ እንዲህ ነኝ፣ እኔ ባለሀብት ነኝ፣ እንዲህ ነኝ ብለው በእግዚአብሔር ቃል ምንም አይነት መጨመር መቀነስ እንደማይችል ነው ቃሉ የሚያስተምረን። የእግዚአብሔር ሕግ በሰዎች ላይ አይጸናም ከሚለው ዘመናዊ ትምህርት ሌላ በግልጽ ተቃውሞ የሚያጋጥመውና ውጤቱ የከፋ የሆነ ነገር የለም። እያንዳንዱ አገር የሚያከብረውና እንዲታዘዝለት ያወጣው ሕግ አለ። ያለ ሕግ መኖር የሚችል መንግስት የለም። እንግዲህ ከሆነ ሰማይና ምድር የፈጠረው አምላክ የፈጠራቸውን ሰዎች የሚያስተዳድርበት ደንብ የለው ተብሎ ሊታሰብ አይችልም። ለምሳሌ ያህል ታላቅ አገልጋዮች አገራቸውን ለማስተዳደርና የዜጎቻቸውን መብት ለመጠበቅ ያወጡት ሕግጋት የሰዎችን የማክበር ግዴታ እንደማይጠይቁ፣ ሕግጋቱ የሕዝቡን ነጻነት የሚነፍጉ በመሆናቸው መከበር እንደማይገባቸው በግልጽ ሲሰብኩ እንዲህ አይነቶቹ መምህራን ለምን ያህል ጊዜ ነው በመድረክ ላይ እንዲያስተምሩ በትዕግስት የሚታለፉት? ታዲያ የአገራት ሕግ መናቅ የመንግስታትን ሁሉ መሰረት የሆነውን መለኮታዊ ሕግን ከመርገጥ የበለጠ ያሳዝነናል። የዓለማት ሁሉ ንጉሥ የሆነው እግዚአብሔር አምላክ ሕጉን ሽሮ ጥፋተኛውን የሚኮንንበት ወይም ትእዛዝ አክባሪውን የሚጸድቅበትን የፍርድ ሚዛን የሚያስወግድ መንግስታት ሕግጋታቸው ሽረው ሕዝባቸውን የፈቀደውን እንዲያደርጉ ቢተውት ይመርጣሉ። ሰዎች እግዚአብሔርን ትእዛዝ ከመታዘዝ ነፃ ወጥተዋል የሚለው ትምህርት የግብረ ገብነት ግዴታ አድክሟል። በዓለም ላይ አመፃ እንዲበዛ በርን ከፍቷል። ስርዓት አልባነት፣ ብኩንነትና የአመፅ ስራ እንደሚያስፈራራ የማዕበል ጎርፍ አጥለቅልቀውናል። በቤተሰብ ውስጥም ሰይጣን በስራ ላይ ነው። ክርስቲያን ነን በሚሉ ቤቶች እንኳን ሳይቀር ሰንደቅ ዓላማውን ያውለበልባል። በእነዚህ አይነት ቤተሰብ ውስጥ ክፋት፣ ምቀኝነት፣ ሁከት፣ ግብዝነት፣ አለመጣጣም፣ ፉክክር፣ መካካድ፣ ስግብግብነትና ከመጠን ያለፈ ምኞት ይታያል። ወንጀል በመስራታቸው ምክንያት በእስር ቤት የሚገኙ ከባድ ወንጀለኞች አብዛኛውን ጊዜ ትልቅ ጀብድ እንደሰራ ጀግና ስጦታና ምስጋና ሲሰጣቸው ይታያል። በሰሩት ወንጀልና ባሳዩት መጥፎ ጸባይ በሕዝብ ፊት ሞገስ እንዳያገኙ ይደረጋል። ጋዜጠኞች አንድ ወንጀለኛ የሰራውን ወንጀል በዝርዝር በመጻፍ ሌሎች እንደዚሁ የማታለል፣ የንጥቂያና የነፍስ ግዳይ ስራ እንዲሰሩ መንገድ ይከፍታሉ። ሰይጣን ይህ ሲኦላዊ መርሃ ግብሩ ስለተከናወነለት ይደሰታል። ወንጀል የመስራት ፍቅር፣ ግድያ የመፈጸም የጋለ ፍላጎት፣ ራስን ያለመግዛት፣ የአመፃ መብዛት የእግዚአብሔርን ሰዎች ይህንን ክፋት ማዕበል ለመቋቋም ምን ማድረግ ይቻላል የሚለውን ጥያቄ እንዲጠይቁ፣ እንዲመረምሩ ሊያነሳሳቸው ይገባል። ፍርድ ቤቶች ተበላሽተዋል፣ ተበክለዋል። መሪዎች በስጋዊ ደስታና በማካበት ፍላጎት ተይዟል። ራስን ያለ መግዛት የብዙዎችን አእምሮ አበላሽ። ከዚህም የተነሳ ሰይጣን ሰዎችን ሙሉ በሙሉ ሊቆጣጠራቸው ትንሽ ቀርቶታል። የሕግ ባለሙያዎች ከትክክለኛው መንገድ ርቀዋል። ጉበኞችና የሚሸነግሉም ሆነዋል። ሰካራምነት፣ ጸብ፣ ስሜታዊ ምኞትና ምቀኝነት እንዲሁም ሐቅ ቢስነትና ክፉ ስራዎች ሕግን በሚፈጽሙ ግለሰቦች መካከል ይገኛል። ነቢዩ ኢሳያስ እንዲህ ብሎ ጽፎ ነበር። ፊትህ ከኛ ርቋል፣ ጽድቅም በሩቅ ቆሟል። እውነትን በመንገድ ላይ ተሰናክሏል፣ ቅንነትን መግባት አልቻለም። እንግዲህ ነቢዩ ኢሳያስ ይህን የሚናገር ግን ምድር ላይ የሚኖረውን ሲተነብይ ነው። ምድር ላይ ወደፊት የሚኖረውን እየተነበየ ነው ነበር። እውነት ነው። ዛሬ በምድራችን የምናይበት ጊዜ ይህ እንደሌለ እናያለን እና እግዚአብሔር ምን ያህል በምድር ላይ እንደቀለለ እናያለን። ሌላው ደግሞ የቃሉ ሙላት የሚለውን አንድ ሉቃስ ወንጌል 16:17 ያለውና ገላትያ 3:10 ያለውን አተያይታችን እናያለን። እግዚአብሔር ቃል እንዲህ ይላል፣ ነገር ግን ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ሊያልፍ ይቀላል። ገላትያ ላይ ውስጥ ሄደን በምናየው የሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ የተጻፈ ሁሉ ጸንቶ የማይኖር የማያደርገውም ሁሉ የተረገመ ነው ተብሎ ተጽፏል። እንግዲህ ይሄን አተያየታችን እግዚአብሔር ሕግ ተሽሯል ብለው ከሚያስተምሩት ጋር እና እግዚአብሔርን ሕግ መጠበቅ ያስፈልጋል የሚሉ አተያይ ጋር ነው የምናየውና ጊዜ እዚህ ጋር እግዚአብሔር እየተናገረ ያለው ሕጉ ማለፍ እንደማያልፍ እንደው አሁን በምናይበት ምድርና ሰማይ እንዳላለፉ እና ወደፊትም የማያልፍ መሆኑን፣ ከዛ ሌላ ቀጥሎ ደግሞ ሕግ ስራ የሆኑት እኛ ሕግን በመጠበቅ መዳን እንደማንችል መዳን በክርስቶስ እንደሆነ አምነን ሕግን የምንጠብቀው ደግሞ ለክርስቶስ መገዛታችን ለመግለጽ ለሱ ሕግ መገዛት ለስርዓቱ መገዛት እንዳለብን ነው የሚያስተምር። እኛ ለእግዚአብሔር ሕግ መገዛት ተስኖን የእሱን ስራ መፈጸም እንደማንችል ነውና እዚህ ጋር በታላቋ ሮም ቤተክርስቲያን ጊዜ እያደገ የመጣው አመፃና መንፈሳዊ ጽልመት የመጽሐፍ ቅዱስ እውነት መጪውን አይቀሬ ውጤት ነው። ነገር ግን በሃይማኖት ነጻነት ዘመን የወንጌል ብርሃን እያበራ ባለበት ጊዜ ዓለም አቀፋዊ የሆነ እምነት ቢስነት፣ የእግዚአብሔር ሕግ አለመቀበልና በዛም ምክንያት የመጣው ምግባረ ብልሹነት መንስኤ ምን ይሆን? ዛሬ ሰይጣን ሰዎች መጽሐፍ ቅዱስ እንዳያነቡ በመከልከል ዓለምን በቁጥጥር ስር ለማድረግ ስለማይችል ያንኑ ዓላማ ከግብ ለማድረስ ሌላ ብልሃት ይፈልጋል። በመጽሐፍ ቅዱስ ላይ ያለውን እምነት ማጥፋት ራሱ መጽሐፍ ቅዱስን ማጥናት ስለሆነ ይህንን ግቡ ለመምታት ይጥራል። የእግዚአብሔር ሕግ በሰዎች ላይ አይጸናም የሚለውን በማስተማር ሰዎች ትእዛዙን ፈጽሞ ሰምተው እንዳላወቁ ያህል እንዲተላለፉት ይመራቸዋል።
በድሮ ጊዜ እንዳደረገው አሁንም ዓላማውን ለመፈጸም ቤተ ክርስቲያኒቱ መሳሪያ በማድረግ ይጠቀማል። የዘመኑ ሃይማኖት ድርጅቶች በመጽሐፍ ቅዱስ ውስጥ ግልጽ ሆነው የተቀመጡትንና በብዙ ሰዎች ታዋቂነት የሌላቸው እውነቶች ላለመቀበል ወሰኑ። በአንጻሩ የራሳቸው ትርጉም በማበጀት ጥርጣሬን ዘር የሚዘራባቸውን አቋሞች ያዙ። ሰው ሲሞት ነፍሱ ሕያው ነች፣ ሰው ከሞተ በኋላ የሚያደርገውን ያውቃል የሚለውን ጳጳሳዊ የሐሰት ትምህርት አጥብቆ በመያዝ እነርሱ ስፒሪቲዝም የማታለል ስራ ሊጠብቃቸው ወይም ሊከለክላቸው ይችል የነበረውን እውነት ካዱ ወይም ጣሉ። ዘላለማዊ ስቃይ የሚሰብከው ትምህርት ብዙዎች መጽሐፍ ቅዱስን እንዲጠራጠሩ መርቷቸዋል ይላል ታላቁ ተጋድሎ 48 ገጽ ላይ። እንዲሁም ደግሞ የአራተኛው ትእዛዝ ትርጉም ለሰዎች ግልጽ በሚደረግላቸው ጊዜ እና ሰዎች ሰባተኛውን ቀን ሰንበት ወይም ቅዳሜን የማክበር ግዴታ እንዳለባቸው ታዋቂና ዝነኛ መምህራን ትእዛዙን መጠበቅ ስለማይፈልጉ የእግዚአብሔርን ሕግ የመጠበቅ ግዴታ የለብንም፣ የእግዚአብሔር ሕግ ተሽሯል፣ መጠበቅም አያስፈልግም በማለት ራሳቸውን ነፃ ለማውጣት ይሞክራሉ። በዚህን አኳኋን ሕግን እና ሰንበትን አንድ ላይ ውድቅ ያደርጋሉ። ሰንበትን መልሶ የማቆም ወይም የማደስ እንቅስቃሴ እየተስፋፋ በሚመጣበት ጊዜ ይህንን አራተኛው ትእዛዝ የሚለውን ላለማሟላት ብቻ ሲባል የመለኮታዊውን ሕግ ማጥላላትና መካድ የተለመደ ነገር ይሆናል። ሌላው ደግሞ ቃሉ ሙላት እንዲኖረን የሚያስተምረን ቃል ቢኖር ሮሜ 3 ላይ ያለውን የምናይበት ጊዜ ይህም የሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ኃጢአት በሕግ ይታወቃልና ይላል። እንግዲህ ሌላው እዚህ ጋር ደግሞ ማቴዎስ ወንጌል 5:17 ላይ እኔ ሕግና ነቢያትን ለመሻር የመጣው አይመስላችሁ፣ ሊፈጽም እንጂ ለመሻር አልመጣውም። ስለዚህ ሕጉ ቅዱስ ነው፣ ትእዛዙም ቅድስት ናት፣ ጻድቅም በጎም ናት ይላል ሮሜ 7:12 ላይ። እንግዲህ ይሄ የሕግ ምንነት ይገልጻል። ደግሞ በሕግ እንዳንመካ የሚያደርገን የእግዚአብሔር ቃል አለ ሮሜ 3:20 ላይ። ይሄ ደግሞ የእግዚአብሔርን ሕግ እንዳልተሻረ የሚያስተምረን፣ የእግዚአብሔር ሕግ ደግሞ ቅዱስና ጻድቅ እንደሆነች ማንም ሊኮንን እንደማይችል፣ ማንም ሕግ ተሽሯል ብሎ እንዳያስተምር የሚሰጠን መልእክት ይሆናል። እንግዲህ እኛ ሕግን በመፈጸም ልንጸድቅ እንደማንችል፣ በሕግ ስራ መዳን እንደማንችል፣ የዳንነው ክርስቶስን አስቀድመን ክርስቶስን እንደምንወድ የምናስጸባርቀው በክርስቶስ ሕግ ስንገዛና ትእዛዙን ስንጠብቅ ነው። ዮሐንስ ወንጌል 14:15 ላይ ሄደን በምናይበት ጊዜ 15 ይቅርታ 15:14 ሄደን በምናይበት ጊዜ ብትወዱኝ ትእዛዜን ጠብቁ ሲል እናያለን። እኛ ክርስቶስን እንወዳለን ካለን ለሱ ትእዛዝ ለመገዛት ምን ያህል እንጥራለን? ኃጢአት ላለመስራት። እንግዲህ እዚህ ጋር የምናይበት ጊዜ ኃጢአት በሕግ ይታወቃልና ይላል። ሮሜ ውስጥ 3:28 ላይ ሄደን በምናይበት ጊዜ ሕግ በሕግ እንደሚታወቅ ኃጢአት አንድ ሰው ኃጢአት ሲሰራ ሕግን እንደተላለፍ ነው ቃሉ የሚያስረዳንና ኃላፊነት ያላቸው የሃይማኖት መሪዎች የሚያስተምሩት ትምህርት ለእምነት ቢስነት፣ ለስፒሪቹዋሊዝም እና የእግዚአብሔርን ቅዱስ ሕግ ለመናቅ በር ከፍቷል። በክርስቲያኑ ዓለም ለሚታየው አመፅ እነዚህ የሃይማኖት መሪዎች ከባድ ኃላፊነት አለባቸው። እንዲያውም እነዚህ መሪዎች እንደዚህ በፍጥነት እየተስፋፋ ያለው ብልሹነት የመጣው የክርስቲያኖችን ወይም የሰንበት ወይም እሁድ የማርከስ ምክንያት ነው ብለው ይናገራሉ። ይህ ወደፊት የሚሆነው ነው። እግዚአብሔር ልጆች የእግዚአብሔርን ሰንበት ቅዳሜን ቀድሰው በሚጠብቁበት ጊዜ
አይ እነዚህ ሰዎች እግዚአብሔርን የእሁድን እኛ የቀደስነውን በብዙዎች የሚመለከውን በብዙዎች ተቀድሶ የሚከበረውን ቀን በማርከሳቸው በምድር ላይ ብዙ ነገር ብዙ ችግሮች እየተከሰቱ ነው ብለው የእግዚአብሔርን እውነተኛውን ሰንበት በሚጠብቁበት ሰዎች ላይ ብዙ እንግልት እንደሚደርሳቸው ነው ቃሉ የሚያስረዳን። እሁድን የመጠበቅ ግዴታም የህብረተሰቡን የሞራል ሁኔታ በብዙ ያሻሽላል በማለት ይመክራል። ይህ አባባል በተለይ የእውነተኛውን የሰንበት እውነት ትምህርት በተሰበከበት በአሜሪካ አገር በይፋ ይነገራል። እንግዲህ አሜሪካ ወደፊት ለእግዚአብሔር ምን ያህል በትንቢታዊ ውስጥም እንዳየነው ምን ያህል አሁን በምድራችን ላይ ያላት ኃይለኛ ስልጣን በኢኮኖሚ፣ በፖለቲካም፣ በተለያዩ ርዕዮተ ዓለሞች ከፍተኛ ቦታ ያለችም ወደ ሃይማኖት በምትመጣበት ጊዜም ይህን ሕግ እንደምትደነግግ ነው እግዚአብሔር መንፈስ የሚነግርና በዚሁ አገር ስነ ምግባር ሞራልን ለማሻሻል ጠቃሚ መሳሪያ የሆነውን የመሻት መግዛት temperance ትምህርት ብዙ ጊዜ ከእሁድ እንቅስቃሴ ጋር የማዋሃድ ይቀርባል። እነዚህ የእሁድን እንቅስቃሴ የሚካሄዱት ሰዎች የህብረተሰቡ ከፍተኛ ፍላጎት ለማሟላት እየሰራን ነን ይላሉ። ከእነርሱም ለመተባበር ይፈልጋሉ። ደግሞም የመሻትን የመግዛትና የተሃድሶ ጠላቶች ናቸው ተብለው ይወገዛሉ። ነገር ግን ሐሰትን ለማቋቋም ለማስፋፋት ሲባል መልካም ከሆነው ዓላማ ጋር አንድ የመደረጉ እውነት ሐሰትን ለመደገፍ የሚረዳ ማስረጃ አይደለም። መርዝን ከደህና ምግብ ጋር በማደባለቅ ልንሸፍነውና ልንደብቀው እንችላለን። የመርዝነት ባህሪውን ግን ልንቀይረው አንችልም። እንዲያውም ያላወቁት እንዳለ ሊመግቡት ስለሚችሉ የበለጠ አደገኛ ነው። ሰዎችን ለማሳመን ብዙ ሐሰትን ከጥቂት እውነት ጋር መቀላቀል ሰይጣን ሰዎችን የሚያታልልበት መሳሪያ ነው። የእሁድ እንቅስቃሴ መሪዎች ህዝቡን የሚፈልገውን ታድሶ እንቅስቃሴና ከመጽሐፍ ቅዱስ ጋር የሚስማማውን መሰረታዊ ትምህርት ሊያስተምር ይችላል። ቢሆንም የእግዚአብሔርን ትእዛዝ የሚቃወሙ መመሪያዎችን ስለሚያወጡ የጌታ ባሪያዎች ከእነርሱ ጋር መተባበር የለባቸውም። ሰዎችን ደንቦች፣ ወጎች ለመቀበል ሲባል እግዚአብሔር ትእዛዝ የሚሻርበት አንዳች ምክንያት የለም። በሁለቱ ታላላቅ የሐሰት ትምህርቶች ማለትም ነፍስ ሕያው ነች አትሞትም በሚለውና እሁድ ቅዱስ ሰንበት ናት በሚለው ትምህርት ሰይጣን ሰዎችን ያስታል። ነፍስ ሕያው ነች አትሞትም የሚለው ትምህርት መናፍስትን ለመሳብ ወይም spiritualism መሰረትን ሲጥል፣ የእሁድ ቅዱስነት ደግሞ ከሮም ጋር የስምምነት መሳሪያን ከፍተዋል። ሌላው ደግሞ የእግዚአብሔር ቃል ሙላት ይኑረን የሚለውን በምናይበት ጊዜ ገላትያ 2:21 እና ሮሜ 3:31 ላይ ያለውን እናተያያለን። የእግዚአብሔር ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። እንግዲህ እኛ ሕግን በመጠበቅ ለመዳን የምንጥር ከሆነ እንግዲህ ክርስቶስ መሞት አያስፈልገውም ነበር። ሮሜ 3 ለ31 ላይ ሄደን የምናይበት ጊዜ እንግዲህ ሕግን በእምነት እንሽራለን አይደለም፣ ራሱ ይመልሰናል። ሐዋርያ ጳውሎስ በገላትያና ለሮም ያስተማራቸው ሰው ትምህርቶች ነው እዚህ ጋር የምንተያየውና እምነት አለን ብለን በክርስቶስ ጽድቅ ድነናል ብለን ሕግን እያወቀን ኃጢአትን እያወቀን መስራት እንደሌለብን ሕግን እንደምናጸና ነው ዳግም የሚያስተምረን ሐዋርያ ጳውሎስና በሕግ ደግሞ መዳን እንደማንችል፣ ሕግን በመጠበቅ መዳን እንደማንችል፣ ነገር ግን በእምነት በጸጋ ድነናል ብለን ሆን ብለን የእግዚአብሔርን ሕግ መጣስና መሻር እንደሌለብን ነው እዚህ ጋር ቃሉ የሚያስተምረን። ሰንበት የሚያከብሩ እንደ ሕግ ጠላቶችና ስርዓት አልባዎች የሞራል ውድቀት እንደሚያመጡና የእግዚአብሔር ፍርድ በምድር ላይ እንዲመጣ የሚያደርጉ ናቸው ተብሎ በሐሰት ይወነጀላሉ። እነዚህ የእግዚአብሔር እውነተኛውን ሰንበት የሚጠብቁ ሰዎች ማለት ነው። የሕሊናቸው ምርጫ፣ ውሳኔያቸው ግትር፣ ደንዳናነትና የባለስልጣናት ንቀት እንደሆነ ይቆጠራል። የመንግስት ጠላቶች ናቸው በመባል ይወነጀላሉ። የመለኮትን ሕግ የሚክዱ ካህናት የመንግስት ስልጣናት በእግዚአብሔር የተቀቡ መሆናቸውን በመግለጽ ለእነርሱ የመታዘዝ ግዴታ ተገቢ እንደሆነ በመድረክ ላይ ወጥተው ያስተምራሉ። በችሎታና ፍርድ ቤቶች የእግዚአብሔርን ትእዛዛት የሚጠብቁት በሐሰት ተወንጅለው ይፈርድባቸዋል። ለሚናገሩት ቃላት የሐሰት ትርጉም ይሰጣቸዋል። እንግዲህ ሰው የእግዚአብሔርን ቃል ለሱ እንደተመቸው አድርጎ የሚፈታበት ጊዜ እንዳለንና ከዚህ ደግሞ እግዚአብሔር እንዲጠብቀን እኛም እግዚአብሔር ቃል ዝም ብሎ እንደፈለገን በአዎንታዊ የምንፈታው እንዳደለ ቃሉ ይናገረናል። የሚተርጉሙትም ተግባር ስራ እጅግ የከፋ ትርጉም ይሰጡታል። ነጻነት እንደሞላበት በሚነግረው አሜሪካን እንኳን ሳይቀር መሪዎችና ሕግ አውጪዎች በሕዝብ ለመወደድ ሲሉ እሁድ በሰንበትነት ይከበር ዘንድ በሕግ እንዲደነገግ የሚቀርበውን ጥያቄ ይቀበላሉ። ታላቅ መስዋዕትነት የተከፈለበት የሕሊና ነጻነት ከእንግዲህ ወዲህ አይከበርም። በቅርብ ጊዜ በሚፈጸመው ተጋድሎ እንዲህ የሚለውን የነቢዩን ትንቢት ጎልቶ በተግባር እናያለን። ዘንዶ በሴቱ ላይ ተቆጣ፣ የእግዚአብሔር ትእዛዛት የሚጠብቁትና የኢየሱስን ምስክር ያላቸውን የዘሯ የቀሩትን ሊዋጋ ሄደ። ነገር ግን እኛ ብንሆን ወይም የሰማይ መላእክት ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ተብሎ ነው የተጻፈውና እንግዲህ እኛ እግዚአብሔር የሚለውን እግዚአብሔር ምስክር ያላቸው የእግዚአብሔርን ትእዛዛት የሚጠብቁ ሰዎች እንደሆነ ነው እዚህ ቃሉ የሚያስረዳንና ገላትያ 1:8-9 ላይም አስቀድመን እንዳልነው አሁን እንዲሁ አሁን ሁለተኛ እላለሁ ይላል ሐዋርያ ጳውሎስ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን ሲል እናያለን። ቁጥር 10 ላይ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁ ወይም ሰውን ደስ ላሰኝ እፈልጋለሁ? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆነው። እንግዲህ ለማን መታዘዝ እንዳለብን እኛ ለእግዚአብሔር ነው መታዘዝ እንዳለብን፣ ለሰው ነው ብለን ለማን ነው ብለን የራሳችን ትክክለኛ የሆነ ውሳኔ እንድንይዝ ነው ሐዋርያ ጳውሎስ ይህን የሚነግረንና እግዚአብሔርን ደስ ማሰኘት እኛ ክርስቲያን ከሆንን ሰውን ሳይሆን የእግዚአብሔርን ደስ የሚያሰኙ ተግባራትን መፈጸም እንዳለብን ነው የሚያስፈልገንና አሁን ሰውን ደስ ባሰኝ ክርስቶስ ባሪያ ባልሆነው የእግዚአብሔር አገልጋይ ባልሆን ነበር፣ ሊሆን አልችልም እያለ ነው። ምክንያቱም ለሰው ነው፣ ለሰው እየኖረ ነው። ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቋቸዋለሁ። እንግዲህ ወንጌል ለሰው በሰው እንደተሰበከ ነው። 12 ላይ የምናይበት ጊዜ ኢየሱስ ክርስቶስ ገልጦኛል እንጂ እኔ ከሰው አልተቀበልሁትም፣ አልተማርሁትም። እኛ እንግዲህ የተማርነው ከእግዚአብሔር ነው። የእግዚአብሔርን ሕግ የተማርነው ከእግዚአብሔር ነው፣ ከክርስቶስ ጸጋ ነው፣ ከክርስቶስ እውነት ነው ከእኔ የተማርነው። ይህን ደግሞ ለእግዚአብሔር ብቻ ማድረግ እንዳለ ለሰው ሕግ የእግዚአብሔርን ሕግ በተቃራኒው ሰው የራሱን ሕግ የእግዚአብሔርን የሚቃረነውን ሕግ ባወጣው በዛ ላይ በምንታዘዝበት ጊዜ የእግዚአብሔርን ስልጣን ውድቅ አድርገን ሰውን ወደ ማክበር ስለምንደርስ ከዚህ ይህን መሆን እንደሌለብን ነው ሐዋርያ ጳውሎስ የሚያስተምረን ማለት ነው። እንግዲህ ዛሬ ማየት የምንችለው የእግዚአብሔር ሕግ ምንነትና የእግዚአብሔር ቃል በውስጣችን በሙላት መኖር እንዳለበት ነው የተማርነውና እንግዲህ በዚህ ጸጋ የተማርነውን እግዚአብሔር በሰጠን ፍቅር በክርስቶስ ጸጋ በመንፈስ ቅዱስ ህብረት ሆነን የቃሉን ሙላት አውቀን የሕግ ምንነትና የጸጋ መዳን ምን እንደሆነ ልዩነት አውቀን ለክርስቶስ ሕግም መገዛት እንዳለብን፣ ፍቅራችንን ለእግዚአብሔር የምንገልጸው በመታዘዝ መሆኑን አውቀን ለእግዚአብሔር ትእዛዝ መገዛትና ለሱ እንድንሆን ጌታ በመንፈሱ ይርዳን። ወንድሞች ሆይ፣ ጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን። እንግዲህ ጌታ ሆይ፣ ከፊት ለፊት ያለውን የደም ጎዳና መጓዝ የምንችልበትን ጸጋ አልብሰን። ማራናታ ጌታ ሆይ ቶሎና የምለውን ነው። እግዚአብሔር ይባርከን፣ በጸጋው ያሳድገን፣ በሱ ጸጋ ሆነን ለዘላለም እንድንሆን ጌታ በመንፈስ ቅዱሱ ይርዳን።